የሆነ ሰው እሱ ወዳለበት አካባቢ እንድንሄድ ፈልጎ በዛው በስልኩ ላይ የሚገኘውን የ Google Map የ GPS application በመጠቀም አድራሻውን ወደኛ ሲልክልን፣ እኛ ደግሞ ያንን የተላከልንን አድራሻ በመጠቀም ማንንም መጠየቅ ሳያስፈልገን እንዴት ወደዛው መሄድ እንችላለን የሚለውን ነው ዛሬ የምናየው። ውድ ቤተሰቦች፣ እንግዲህ ይሄን ነገር ለመጠቀም ያ አድራሻውን የሚልከው ሰው እንዴት አድርጎ የ GPS አድራሻውን መላክ እንደሚችል፣ እኛ ደግሞ እዚሁ ስልካችን ላይ የሚገኘውን የ Google Map የ GPS application በመጠቀም እንዴት ወደዛው መሄድ እንደምንችል እናያለን ማለት ነው። እንግዲህ ውድ ቤተሰቦች፣ በቅድሚያ ወደ ቪዲዮ ከመግባታችን በፊት ይሄንን ቤት follow እና subscribe አድርጋችሁ እንድትጀምሩ እጠይቃለሁ። የዚህ ቤት follower ወይም subscriber ስትሆኑ በየቀኑ የምንለቃቸው እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርቶችና መረጃዎች ይደርሷችኋል። ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ እዚህ የ Google location application ላይ እንገባለን። ይሄ ማለት ነው። ይሄ application በሁላችንም ስልክ ላይ አለ። በማንኛውም ስልክ ላይ በነፃ ነው የሚቀርብ ነው። አብሮ ነው የሚመጣው። Download ከሌላ upload ማድረግ ምናምን አይጠበቅብንም። By the way ስልካችሁ ላይ ይሄ የማይታወቁ application ኖችን መጫን የለባችሁ። በአሁን ጊዜ ስልካችን ያው ባንካችን ሆኗል አይደለ? ገንዘባችን ሆኗል already። ስለዚህ በጣም ብዙ የማጭበርበር ነገሮች ስላሉ ይሄ የማይታወቁ legitimate ያልሆኑ application ኖችን ስልካችን ላይ መጫን አገልግሎታቸው እንዳለ ሆኖ ከውስጥ ግን የማጭበርበር ስራ ሊሰሩ ይችላሉ። በድብቅ ቫይረስ ሊሆኑ ይችላሉ። ስለዚህ በተቻለ መጠን የማይታወቁ፣ legitimate ያልሆኑ፣ reputation የሌላቸው application ኖችን ስልኮች ላይ ሰዎች ጫኑ ብቻ ስላሉን ብቻ መጫን የለብንም። ዛሬ ባይሰርቁንም ወደፊት ይሰርቁናል። ለምን? የ password ኣችንን፣ ኢሜይላችንን፣ ሁሉን ነገር የማግኘት እድል ይኖራቸዋል ቫይረስ ከሆኑ ማለት ነው። የእኛን ስልክ ካሜራ ነው የሚጠቀሙት። በነገራችን ላይ ራሱ የስልካችን ካሜራ አለ አይደል? ፎቶ የምናነሳበት እሱ ነው እየቀረጸ የሚልክላቸው። ድምጻችንን እየቀረጸ የሚልከው የራሳችን mic ነው ስልካችን ላይ ያለው። ስለዚህ ይሄኛው application ግን የጎግል ነው፣ በደንብ የተረጋገጠ application ነው ማለት ነው። እሺ፣ ስለዚህ ከፍተን እንገባለን። እሺ፣ ከፍተን ስንገባ እንግዲህ ለመጀመሪያ ጊዜ ከሆነ Google Map ን የምትጠቀሙት ያው እንደዚህ ያለ feature ነው ያለው። የከፈታችሁት ለአዲስ ሰዎች ነው። ከዚህ በፊት እኔ የሰራኋቸውን ቪዲዮዎች ላያችሁ ወይም ደግሞ ሌላ ቦታ ስትጠቀሙበት የነበራችሁ ሰዎች ያው ታላችሁ ማለት ነው። ለአዲስ ሰዎች ግን ያው እንደዚህ ያለ ነገር ነው የሚኖረው። Feature ኡ ይሄ ነው። እሺ፣ አሁን ምንድን ነው የምናደርገው? ይሄን ነገር ለመጠቀም የእኛን የስልካችንን location ማብራት አለብን። ያን ለማድረግ እንደዚህ slide እናደርግና እንደዚህ ወደታች እዚህ ጋር ይሄ ዋይፋይ ምናምን እናበራበት ቦታ አለ አይደል? Location አለ እዚህ ጋር ይኸው፣ እሱን እንደዚህ on እናደርገዋለን ማለት ነው። ከዛ ዋይፋይ ወይም location እናበራለን፣ ኢንተርኔት ማለት ነው። ከሁለት አንዱ ወይ ዋይፋይ ወይ data። WiFi ቢሆን በጣም ፈጣን ነው። Data ም ያው እንግዲህ እንደ ዋይፋይ ባይሆንም ጥሩ ነው። የግዴታ መብራት አለበት ከሁለት አንዱ። እሺ፣ እሱን ካረግን በኋላ እንግዲህ ዛሬ ምንድን ነው የዛሬው ርዕስ? የሆነ ሰው የሆነ ቦታ ላይ ይሆንና አድራሻውን share ያደርገናል። እየተንቀሳቀሰ ነው ማለት ምን ማለት ነው? እዛ ቦታን በቋሚነት ቢሮው ላይሆን ይችላል፣ ወይም ደግሞ መኖሪያ ቤቱ ላይሆን ይችላል። ቋሚ ቦታ አይደለም ማለት ነው። በሆነ አጋጣሚ ማለት ለስራ ሄዶ ሊሆን ይችላል። የሆነ ቦታ ላይ የሆነ መስሪያ ቤት ሊሆን ይችላል። ገበሬ ከሆነ እርሻ ቦታም ሊሆን ይችላል። ብቻ ቋሚ ቦታ አይደለም። እዛ የሚውልበት የሚያድርበት ቦታ አይደለም። የሆነ random ቦታ ነው ማለት ነው። ቋሚ ቦታ ከሆነ ይለያል እሱ። አሁን እኔ ዛሬ የምነግራችሁ ቋሚ ቢሮአችሁ ከሆነ ለምሳሌ አንድ ጊዜ ነው coordinate ኡን የምታነሱት። መኖሪያችሁም ከሆነ አንድ ጊዜ ታነሳላችሁ፣ ሁል ጊዜ እሱን መላክ ነው። አሁን ግን ለምሳሌ እናንተ ቢሮአችሁ ቦሌ ነው። ለሆነ ጉዳይ ደግሞ ወደ ፒያሳ ሄዳችሁ ፒያሳ የሆነ ካፌ ቁጭ ብላችሁ የሆነን ሰው እየጠበቃችሁ ነው እንበል። ስለዚህ የዛ የካፌውን coordinate ያላችሁበትን አንስታችሁ እንዴት ነው የምትልኩለት ነው የሚለውን ነው ዛሬ የምናየው ማለት ነው። እዛ ካፌው ጋር ያው ድንገት ነው የሄዳችሁት ማለት ነው፣ ቋሚ ቦታ አይደለም። የመኖሪያችሁ የቢሮአችሁ ከሆነ ግን ቋሚ ስለሆነ አንድ ጊዜ ታነሱታላችሁ coordinate ኡን፣ ከዛ ሁሌ መላክ ነው። ይሄኛው ግን ልክ በተንቀሳቀሳችሁ ቁጥር እዛ real time ያን ጊዜ ያላችሁበትን ቦታ አንስታችሁ ለሰው እንዴት ትልኩለታላችሁ? ያ ሰው ደግሞ የተላከለት ያንን እናንተ የላካችሁለትን አድራሻ ተከትሎ እንዴት እናንተ ድረስ ይመጣል? ሰው መጠየቅ ሳያስፈልገው ማለት ነው። ስለዚህ ያንን ነው የምናየው ዛሬ። ያን ለማድረግ እቺ እዚች ጋር የሆነች ክብ ነገር አለች። እሷን እነካታለሁ። እንደዚህ እንደዚህ እነካታለሁ። እንደዚህ ስነካት አሁን እኔ ያለሁበትን ቦታ ታሳየኛለች ማለት ነው። የቷ ነች የምታሳየኝ? አያችሁት? እቺ ነገረች አሁን እኔ ያለሁበትን ቦታ የምታሳየኝ ማለት ነው። እሷ በደንብ አካባቢውን እንድታሳየኝ ምን አደርጋለሁ? እዚህ ጋር እቺን የኮፍያ ምልክት አንዴ ነካና አሁን እዚህ ላይ ነው ያለው ይሄ ነገር። እዚህ ሳተላይት ላይ አደርገዋለሁ። Default ላይ ነበር፣ እዚህ ጋር እዚህ ላይ አደርገዋለሁ። እሱ ላይ ሳደርገው አያችሁ ሳተላይት እይታ ያመጣልኛል ማለት ነው። ስለዚህ አሁን እኔ እንግዲህ ይሄን አካባቢ መቃኘት መቻል አለብኝ ማለት ነው። ለምንድን ነው ይሄን የምላችሁ? አሁን እቺ ነገር እዚህ ጋር ነው እያሳየች ያለችው። እኔ እንግዲህ ይሄን አካባቢ ስለማውቀው practically እኔ አሁን እሷ የምታሳየው ቦታ ላይ አይደለም ያለሁት። ይኸውላችሁ ምን መሰላችሁ? አዎ አሁን ሄደች። ልክ አሁን ወደ እኔ ወዳለሁበት ተጠጋች። በጣም ጥሩ። እንደዚህ ግን ብዙ ጊዜ ላይሆን ይችላል ለእናንተ። አሁን እኔ ያለሁት እዚህ ቦታ ላይ ነው። እዚህ ቦታ ላይ ነው ያለሁት። እሷም መጣች። ይኸው አሁን እኔ እዚህ ጋር ነኝ ያለሁት። ይኸው እዚህ ጋር፣ እሷም እዚህ ጋር ነው ያለችው። Already almost ቀርባለች ማለት ይቻላል። ግን ብዙውን ጊዜ እንደዚህ ላይሆን ይችላል። ኢንተርኔት ቀርፋፋ ከሆነ ቦታውን በትክክል አታገኘውም። እኔ ያለሁበትን አካባቢው ላይ ነው የምትመጣው። እዚህ ጋር ልትሆን ትችላለች፣ እዚህ ጋር ልትሆን ትችላለች፣ እዚህ አካባቢ ልትሆን ትችላለች። ስለዚህ ምንድን ነው ማድረግ ያለብን? እኛ ያለንበትን ቦታ እኛ ነን መለየት ያለብን። ምን ማለት ነው? አካባቢውን ካሳየችን አይ እኔማ እዚህ ጋር አይደለሁም፣ እኔ ያለሁት እዚህ ጋር ነው ማለት መቻል አለብን ማለት ነው። ከዛ ለምሳሌ አሁን እዚህ ጋር ነው ያለችው፣ እኔ ያለሁት ግን እዚህ ጋር ነው አይደል? ያው መታለች፣ ግን እኔ አሁን እዚህ ጋር መታለች። Almost ምንም ያን ያህል ልዩነት የለውም። ይሄ የ100 ሜትርም ልዩነት የለውም። አሁን እንደውም ትንሽ ራቅ አለች። እኔ እዚህ ጋር ነኝ ያለሁት። ስለዚህ እኔ ነኝ የምወስነው። እሷ እዚህ ጋር ያለችበትን ሳይሆን የማነሳው coordinate ይሄኛውን ነው እኔ ያለሁበትን። ለምን አካባቢውን ያው ወጣ ብዬም ቢሆን ስሞች አሉ፣ አያችኋል። እዚህ ጋር ስሞች አሉ። እነሱም ማንበብ ነው። ይሄ የትኛው ነው? Okay፣ ከዚህ አንጻር እኔ የቱ ጋር ነው ያለሁት ብለን እንወስናለን ማለት ነው። ይኸው አሁን እላው እኔ ጋር መጣች። ይኸው አሁን በጣም የሚገርመው። ስለዚህ አሁን ቀጥታ አነሳለሁ ማለት ነው። በእርግጥ አያችሁ እቺ ቀዩዋ pin እቺ የምታሳየው አሁን የኔ coordinate ነው ማለት ነው። ይኸውና coordinate ኡ ከላይ እዚህ ጋር ለእናንተ ያላሳየኋችሁ ለምንድን ነው? ለ security purpose ነው። ማለት እኔ ያለሁበትን ቦታ አሁን ያው ማሳየት ስለማልፈልግ ማለት ነው እንጂ ጫን ብዬ ሲይዝ እቺ ቀዩዋ መጣች፣ የ location ምልክት ታችኋል እቺ። ስለዚህ እኔ ያለሁበት coordinate አሁን ይሄ ነው ማለት ነው። ስለዚህ ይሄ coordinate ነው አሁን ኮፒ አድርጌ ለሰዎች የምልከው ማለት ነው። እሱን እንዴት እንደማደርግ አሳያችኋለሁ፣ እንዴት ኮፒ እንደማደርገው ማለት ነው። ስለዚህ ዋናው እንድትረዱት የምፈልገው ነገር እቺ ነገር እዛ እናንተ ያላችሁበት አሁን እኔ ጋር እንደመጣችሁ አሁን ኢንተርኔት አሪፍ ስለሆነ ነው የኔ በትክክል ቦታው ላይ የመጣችሁ፣ እኔ ያለሁበትን በትክክል እዛ accuracy የመጣችሁ። ካልሆነ ግን ኢንተርኔት ቀርፋፋ ከሆነ እዚህ ጋር ትሄዳለች፣ እዚህ ጋር ልትሆን ትችላለች። እኔ እዚህ ጋር ሆኜ real እኔ ያለሁት እዚህ ጋር ሆኜ እሷ የምታሳየው እዚህ ጋር ሊሆን ይችላል። ስለዚህ ያን ጊዜ እኛ ነን የምንወስነው። አይ እኔማ እዚህ ጋር አይደለሁም እዚህ ጋር ነኝ ብለን አካባቢውን ቃኝተን ነው። ለምሳሌ ፎቆች ካሉ ከፎቁ አንጻር እኔ የቱ ጋር ነው ያለሁት፣ okay እዚህ ጋር ነኝ፣ ካፌው ይሄ ነው ያለሁበት ብለን የምንወስነው እኛ ነን ማለት ነው። እሷ ሌላ ቦታ የምታሳይ ከሆነ ይህን ስላችሁ ግን የሆነ ትልቅ ልዩነት አይደለም የምታሳየው። ከፈለጋችሁ ደግሞ ለምሳሌ ፎቅ ካለ እዚህ ጋር ፎቁ ስሙ ይታወቃል already። ለምን የፎቁ ባለቤት ያው ኦንላይን ከዚህ በፊት ስለሚያገናኘው፣ Google Map ላይ ስለሚያገናኘው ስሙ አለ። የፎቁን አድራሻ ትወስዳላችሁ። እናንተ ያለባችሁበትም ግራ ከገባችሁ ማለት ነው። እኔ ከዚህ አንጻር የቱ ጋር ነኝ ያለሁት ብላችሁ confuse ከሆናችሁ የእናንተን ትተውና የፎቁን ትወስዳላችሁ። የፎቁን coordinate ማለት ነው። እኔ አሁን እችን ጫን ብዬ አይደለ እዚህ ጋር ሲይዝ እቺ ነገር የመጣችው፣ ፎቁ ጋር ትሄዱና እናንተ ፎቁ ለምሳሌ እዚህ ጋር ከሆነ የፎቁን ትወስዱና ሰውየውን ፎቁ ጋር ሄዳችሁ ትጠብቁታላችሁ ማለት ነው። ለምን ይሄ map ኡ የሚመራው ሰውየውን ወደ ፎቁ ይሆናል። የፎቁን coordinate አንስታችሁ ስለምትልኩለት ማለት ነው። ስለዚህ በዚህ መልኩ ነው መጠቀም ያለብን። ትንሽ እንዳያሳስታችሁ ብዬ ነው። እሺ፣ እኔ ዞሮ ዞሮ ይሄን ቦታውን በደንብ ስለማውቀው የዚህን ቦታ ነው የምወስደው። ከዛችን ኮፒ አድርጌ ልክለታለሁ ማለት ነው። እንዴት ኮፒ እንደምናደርግ እስኪ ሌላ ቦታ ላይ ልሂድና ላሳያችሁ። ለምን መሰላችሁ? ያው ዝም ብዬ እንትን ከሚል ብዬ ነው። አሁን እንዴት ኮፒ እንደሚደረግ ላሳያችሁ ብዬ ነው። ማለት coordinate እንዴት እንደሚነሳ፣ የአንድን ቦታ coordinate እንዴት ማንሳት እንደምንችል ላሳያችሁ ብዬ ነው። ዝም ብዬ የሰዎችን አድራሻ ከምወስድ የኔንም እንደዚህ coordinate ኡን ያው ማሳየት ስላልፈለኩ ነው። የሰዎችንም ቤት ደግሞ አድራሻ ከምወስድ ዝም ብዬ እዚህ መስቀለኛው ላይ ነኝ ያለሁት። ለምሳሌ ይሄ አደባባይ የት እንደሆነ አላወኩም። አሁን ዝም ብዬ random ነው የወሰድኩት። የዚህን አደባባይ እኔ እዚህ ጋር ነኝ ያለሁት። በቃ እዚህ አደባባዩ ላይ እዚህ ጋር ቆሜ ያለው፣ ለምሳሌ እዚህ ጋር ና ለማለት አንድን ሰው ካፌም ምናምንም እንችላለን። ግን አሁን የሰዎችን ቤት አድራሻ ከምወስድ yes ዝም ብዬ እዚህ ጋር ነኝ ያለሁት፣ መንገድ ላይ ቆሜ እየጠበቅኩት ነው ብለን እናስብ እና እዚች ጋር ዝም ብዬ የዚችን ቦታ
ጫንልና ወይም click አረግና
አድራሻ ወስዳለሁ ማለት ነው። እዚህ ጋር ነኝ ያለሁት፣ እዚህ ጋር ና ለማለት። ስለዚህ ይሄው coordinate ኡ አሁን ቅድም ያንን ማሳየት ስላልፈለኩ ነው አይደለ? ይሄ ነው coordinate የሚባለው ነገር ይሄ ነው። አሁን ይሄ ቁጥሩ ነው። ስለዚህ እኔ እዚህ ጋር ቆሜ ያለው የዚህን ቦታ coordinate ወሰድኩኝ። ስለዚህ ሰውየው እዚህ ጋር ነው የሚመጣው ማለት ነው። እኔ እዚህ ጋር ነኝ ያለሁት። ምን አደርጋለሁ? ከዚህ ከላይ ቁጥሩ ላይ ጫን ብዬ ይዛለሁ ማለት ነው። እናንተ ግን ያላችሁበትን ቦታ ነው የምትወስዱት ብያለሁ። ፎቅም ከሆነ የፎቁን ነው የምትወስዱት። ለምን እኔ አሁን ለህዝብ የሚቀርብ ነገር ስለሆነ ይሄ ያው የሰዎችን አድራሻ መውሰዱ ተገቢ ነው ብዬ ስላሰብኩ ነው፣ ተገቢ አይደለም ብዬ ስላሰብኩ ነው። እናንተ ግን እዛ real time ያው በውስጥ የምትጠቀሙበት ስለሆነ ምንም ችግር የለውም። እናንተ ያላችሁበትን የካፌውን ከሆነ የካፌውን፣ የፎቁን ከሆነ የፎቁን፣ እርሻ ቦታም ካላችሁ በግብርና ላይ የምትኖሩ ሰዎችም ከሆናችሁ የዛ የእርሻ ያላችሁበትን ቦታ ነው ብቻ የቆማችሁበትን ማለት ነው፣ የረገጣችሁትን መሬት እሱን ነው የምትወስዱት። ስለዚህ አሁን እኔ የዚህን የመንገዱን ወሰድኩኝ ማለት ነው። ምንም ችግር የለውም። ስለዚህ ያ አሁን እኔ መንገዱ እዛ ጋር ነኝ ያለሁት ብዬ ካሰብኩ ይሄ ነው coordinate ኡ። እሱን ምን አደርጋለሁ? እቺ blink blink የምታደርገው እንደዚህ ጫን ብዬ ወይም እንደዚህ ላዩ ላይ click ሳደርግ ምን ይመጣል? ይሄ select all የሚል ይመጣል። አንዴ ነካዋለሁ እሱ። ከዛ cut፣ copy፣ paste፣ share ምናምን የሚል አለ። ምንድን ነው የምናደርገው? ኮፒ ነው የምናደርገው። Share እንዳታደርጉ፣ link ከሆነ ብዙ ጊዜ ስለማይሰራ ነው። ስለዚህ ኮፒ እናደርግና ቁጥሩን ነው ኮፒ የምናደርገው። ከዛ ምን እናደርጋለን? በ message ልንልክለት እንችላለን ወይ በቴሌግራምም ሊሆን ይችላል። ደስ ባለ message ላይ ይኸው እዚህ message application ላይ ገባና ለምሳሌ ለዚህ ሰው ነው ብዬ የምልከው ካሰብኩ እዚህ ጋር እንዲመጣና እንደዚህ paste አድርገውና እልክለታለሁ ማለት ነው።
ከዛ በዚህ coordinate መሰረት እንዲመጣ ነው ሰውየው ቦታው ድረስ። ስለዚህ ምን አደርጋለሁ? አሁን የተላከልኝ ሰው ነኝ ማለት ነው። አሁን ደግሞ አሁን ላኪው እንግዲህ ጨረሰ፣ በቃ ላከለት፣ ያለበትን አድራሻ coordinate ኡን አነሳና ላከለት። ከዛ የተላከለት ሰው ደግሞ እንዴት እንደሚመጣ ነው የምናየው ማለት ነው። አሁን የተላከለት ሰው ደግሞ እዚህ ላይ ቁጥሩ ላይ ጫን ይልና ኮፒ ያደርገዋል ማለት ነው። ቁጥሩ ጫን ብሎ ይዝና ያው ኮፒ የሚለው እዚህ ጋር ይመጣል። እሱም እንዲህ ኮፒ ያደርግና ከዛ የት ይሄዳል? Map ላይ ይገባል። እዚህ Google Map ላይ ይገባል ማለት ነው። Sorry፣ እሺ፣ map ላይ ይገባና ይችን የአረንጓዴ color አያቸው ቀስቷን፣ እሷን አንድ ጊዜ ይነካል። Go እንደማለት ነው፣ ወይም ቀጥል እንደማለት ነው። ማለት ጉዞህን ጀምር እንደማለት ነው። ከዛ ያስመርጠዋል። በመኪና ነው የምትሄደው፣ በባቡር ነው፣ በእግር ነው? ያው መስመሩን እንዲመርጥለት ማለት ነው። እንግዲህ ደስ ባለው ብዙ ጊዜ እንግዲህ ምንድን ነው የምናደርገው? በመኪና ነው አይደል የምንሄደው። በእግር ከሆነ እዚህ ላይ ያደርገዋል። ይኸው እዚህኛው ላይ፣ በመኪና ከሆነ በዚህኛው ላይ ያደርገውና ብቻ እናንተ ያው ባቡር ብዙ ጊዜ ያው ሁሉም ቦታ ላይ ስለሌለ ባቡርን ትወዋለህ። ይሄ መሀሉ ባቡር ነው። በባቡርም ከሆነ ዞሮ ዞሮ ባቡር ላይ ማድረግ ይቻላል። ግን ይኸው እንደዚህ ግን አሁን ዞሮ ዞሮ በመኪና የሚለው ላይ እናድርገውና ምን ይሆናል? እዚህ destination የሚለውን ቦታ ላይ paste አደርገዋለሁ ማለት ነው። ቅድም ኮፒ አድርጌ ያመጣሁትን እንደዚህ ቁጥሩን ላዩ ላይ ጫን ብዬ ሲይዝ destination፣ ይሄ ነገር በደንብ ላስረዳችሁ። Your location የሚለው መነሻዬን ያውቀዋል ራሱ ጉግል። ለምንድን ነው? እኔ ያለሁበትን ማለት ነው። የኔ your location የሚለው እኔ ያለሁበት ቦታ ነው። ለምንድን ነው? ይሄ location እዚህ ጋር ያያችሁት on ስላረኩኝ የራሴን በራሱ ያውቀዋል ያለሁበትን። መድረሻህን አስገባ ነው የሚለኝ። መድረሻዬን ነው አሁን የሰውየው ያለበትን ቦታ መዳረሻዬን እሱን ነው የማስገባው። ስለዚህ እሱን ለማስገባት እንደዚህ click አደረግና ላዩ ላይ እዚህ destination የሚለው ላይ ማለት ነው። ከዛ ጫን ብዬ ሲይዝ ላዩ ላይ paste የምትል ትመጣለች። ይኸው እንደዚህ paste አደርገዋለሁ ቁጥሩን ማለት ነው፣ coordinate ኡን። ከዛ እንደዚህ እነካዋለሁ። አያችሁ አሁን ምን አደረገ? እዚህ እኔ ካለሁበት ጀምሮ እስከ መዳረሻዬ ድረስ አቀለመልኝ ማለት ነው። ስለዚህ አማራጮቹን እንደነገርኳችሁ ነው። በመኪና አለ፣ በባቡር አለ፣ በእግር አለ። እኔ አሁን በመኪና ነው ያደረኩት። ስለዚህ መኪና ላይ 42 46 ደቂቃ ይወስድብሃል በመኪና ከዚህ ተነስቼ እዚህ ይሄ ሰው ያለበት ቦታ ላይ አድራሻውን ያለበትን ቦታ share ያደረገኝ ሰው ያለበት ቦታ ላይ ድረስ ለመሄድ 46 ደቂቃ ይፈጅብሃል፣ 21 ኪሎ ሜትር ነው ይለኛል። በመኪና ከሆነ ማለት ነው። በእግር ከሆነ እንየው እስቲ በእግር ላይ እናድርገውና ምን ያህል እንደሚፈጅ። በእግር ከሆነ 4 ሰዓት ይፈጅብሃል ይላል። 20 ኪሎ ሜትር ነው። Of course ኪሎ ሜትሩ 21 በዛኛው ያው ነው። ዞሮ ዞሮ ማለት ኪሎ ሜትሩ ብዙም አልቀነሰም። በእግር ብዙ ጊዜ ይቀንሳል። ለምንድን ነው? አቆራርጦ ስለሚሄድ ሰውየው፣ ያው መንገድ እንደ መኪና መንገድ ስለማይመርጥ ማለት ነው። መኪና ግን መንገድ ይመርጣል። በመንገድ ብቻ ነው የሚሄደው። እንደዚህም ብሎ በጫካ ውስጥ መሄድ አይችልም። ስለዚህ ኪሎ ሜትር ብዙ ጊዜ በእግር ያጥራል። በእግር ሲሆን ለምን? ሰውየው በጫካ ውስጥ እያቆራረጠ ስለሚሄድ ማለት ነው የሚያጥረው። ሰዓቱ ግን ይረዝማል በእግር። ለምን ይረዝማል? ያው በእግር ስለሆነ ማለት ነው። አሁን 4 ሰዓት ይወስድበታል። በመኪና ግን 46 ደቂቃ ነው ደቂቃው ማለት ነው ሰዓቱ። So ይሄ እንደዛ ይሆንና ዞሮ ዞሮ እኛ አሁን በመኪና የሚለውን እንውሰድና ስለዚህ ሰውየው ይሄ የተላከለት ሰው ከዚህ ጋር ይነሳና ይሄንን አረንጓዴ የተቀባውን እየተከተለ እዚህ ይሄ ቆሞ መንገዱ ላይ ቆሞ እየጠበቀው ያለውን ሰው ጋር ይሄዳል ማለት ነው። መንገዱን ያነሳሁት ለምንድን ነው? በደንብ እንድትረዱኝ የምፈልገው የሆነ ቦታ የሰዎችን አድራሻን ማንሳት ስላልፈለግኩ ነው። ለምን ይሄ ቪዲዮ እንግዲህ ብዙ ጊዜ ይቆያል ኦንላይን ላይ። ስለዚህ ያን የሰዎችን አድራሻ አንስቶ ደግሞ እንትን ማድረጉ ተገቢ ነው ብዬ ስላልሆነ ነው መንገዱን ያነሳሁት እንጂ እናንተ ግን የዛን ያላችሁበትን ቤት አድራሻ coordinate ነው የምትወስዱት። እሱን በደንብ ያዙልኝ። እሺ፣ ከዛ እዚህ ጋር start የምትላለች እሷን እነካታለሁ ማለት ነው። አያችሁ አሁን start ሳረግ የሆነች ቀስት ነገር ትመጣለች እዚህ ጋር። ይሄ ነገር እንግዲህ ከዚህ በፊት ያሉትን ቪዲዮዎች ያያችሁ ሰዎች ታውቁታላችሁ። ለአዳዲስ ሰዎች ነው ይሄን ነገር እያብራራው ያለሁት። ስለዚህ እቺ ቀስቷን ነው የምንከተለው ማለት ነው። አያችሁ እኔ አሁን እዚህ ጋር ነኝ ያለሁት። ከዚህ ጋር ተነስቼ ቀስቷን ተከትዬ መሄድ ነው ማለት ነው። ስለዚህ እቺን ቀስቷን መከተል ነው። ምንም እንትን የሚል ነገር የለም። እዛ ቦታው ላይ ያደርሰናል ማለት ነው። So እንግዲህ ውድ ቤተሰቦች የሚጠቅማችሁ ይመስለኛል።
Your route avoids a road closure in 6 kilometers. You're on the fastest route. You should reach your destination by 6:46. Head east, then turn right.
እችን ድምጽ ባይዞ ማጥፋት እንችላለን። እዚህ ላይ ካረኩት አሁን mute ነው ማረጋት። ይኸው እቺ ነች፣ እቺ ነገር ነች። Sorry አሳያችሁ። ምንድነው ወደ ቀኝ ወደ ግራ አጋዥ ነች። በእርግጥ በእንግሊዝኛ ስለሆነ ያው ያን ያህል ብዙ ጥቅም የላትም ብዬ ነው። በአማርኛ ቢሆን ወደ ቀኝ ታጠፍ፣ ወደ ግራ ታጠፍ የምትለኝ አጋዥ ነች፣ avatar ነገር ነች ማለት ነው። ስለዚህ ልክ መኪና ላይ ረዳት እንደምንለው፣ ስለዚህ ድምጿን አጠፋታለሁ። እዚህኛው ላይ ካረኳት ድምጽ ብቻ ነው የምታሰማው፣ ቃጭል ምናምን የሚል ድምጽ እዚህ ጋር ታወራለች። እዚህኛው ላይ ግን mute ነው ማረጋት እንዳታወራ ማለት ነው። ስለዚህ አሁን ከዚህ በኋላ አታወራ፣ mute አረኳት። ይኸው እና ይሄንን ቀስት እየተከተለ ሰውየው እዛ መዳረሻው ድረስ እዚህ ቦታ ድረስ መሄድ ይችላል ማለት ከዚህ ተነስቶ። ስለዚህ እንግዲህ የዛሬው ይሄ ነው ውድ ቤተሰቦች። I think የሚጠቅማችሁ ነገር ይመስለኛል። ይሄ ቪዲዮ ለብዙ ሰዎች እንዲደርስልን መሀሉ ላይ ጫን ብላችሁ ስትይዙ እዚህ ጋር send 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 የሚል ነገር ይመጣል። ያንን send send የሚለውን ንኩልን። እንዲሁም ደግሞ እዚች ጋር ጠመም ያለች ቀስት አለች፣ ሰማያዊ color ማነው color ዋ ምንም ችግር የለውም። ቀስቷን ስትነኩ እዚህ ጋር ቢጫ color ያለው repost የሚል ነገር ይመጣል። አንድ ጊዜ ቀስቷን ንኩና repost የሚለውን ቢጫ color ያለውን እሱን አንዴ ንኩልን። እንደዛ ሲሆን ይሄ ቪዲዮ ብዙ ሰዎች ጋር ይደርስልናል። ሌሎችም እንደዚህ ጠቃሚ ቪዲዮዎችን ለመስራት ሞራል ይሆነናል ማለት ነው። So ይሄ ነው። ሌላው ይሄ ቴክኖሎጂ አጠቃቀም ስልጠና መውሰድ የምትፈልጉ ሰዎች ካላችሁ እኔ ጋር እዚህ የ profile ፎቶዬን ስትነኩት ምን የሚል ይመጣል? ወደ bio ይወስዳችኋል አይደል? የኔ ፎቶ የኔ ቪዲዮዎች ያሉበት ቦታ ማለት ነው። ይሄን profile ፎቶዬን ስትነኩት ወደ bio ይወስዳችኋል። Bio ጋር ከኔ ፎቶ ዝቅ ብሎ እንደዚህ message የሚል ቦታ አለ። እዛ ጋር እኔ መማር እፈልጋለሁ ብላችሁ ስልክ ቁጥራችሁን አስቀምጡልኝ። በኦንላይን ወይም በአካል ማለት ነው። በፈለጋችሁት አማራጭ። ኦንላይን እንዴት ነው የምትገቡት ምናምን እኔ ነኝ ማመቻቸው። እሱን እንደዛ እንድታደርጉልኝ እጠይቃለሁ። እሺ እንግዲህ ዛሬ ይበቃናል። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።